የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ለቃለ መጠይቅ ፈቃደኛ ስለሆኑልን እጅግ አድርጌ አመሰግናለሁኝ።
እኔም ለቃለ መጠይቅ እዚህ ድረስ መጥታችሁ ስለጠየቃችሁ እጅግ በጣም አመሰግናለሁ።
19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል በደቡብ ኢትዮጵያ ክልል አዘጋጅነት በአርባ ምንጭ ከተማ እንግዲህ በተለያዩ ሁነቶች ቀደም ብሎ መከበር ጀምሯል እና ለበዓሉ የተደረጉ ቅድመ ዝግጅቶች እንደምን ያሉ ናቸው?
እንድናዘጋጅ እንደተመረጥን ወዲያውኑ ክልላዊ አብይ ኮሚቴ ማቋቋም፣ አብይ ኮሚቴ ስር ደግሞ ወደ 8 የሚሆኑ ንዑሳን ኮሚቴዎችን አቋቁመን ምን እንስራ፣ በምን እና እንዴት አድርገን ነው ልንፈጽም ይገባን የሚል ግልጽ የሆነ እቅድ አዘጋጅተን ነው ወደ ተግባር የገባ ነው። በአብይ ኮሚቴ ስንነጋገር ከባለፉት ዝግጅቶች የተሻለ በይዘትም በዝግጅትም በተለይ ለሀገረ መንግስት ግንባታ አስተዋጽኦ ሊያበረክት የሚችል፣ በአበርክቶ ደረጃ የተሻለ የሚያስተምር፣ ቀጣይነት ያለው አስተዋጽኦ ሊያበረክት የሚችል ዝግጅት ማድረግ አለብን የሚል ግብ ይዘን ነው እቅድ ያዘጋጀ ነው። በዋናነት እንግዲህ ሀገራዊ መግባባት ለህብረ ብሔራዊ አንድነት የሚለውን መሪ ቃል ታሳቢ ያደረገ ዝግጅት በአብይ ኮሚቴ ጨርሰነዋል። የተለያዩ ኩነቶችም የሚካሄዱበት እንዲሆንም በብቃት ተመርቷል። ከምንም በላይ ሰላም ጉዳይ የደህንነት ጉዳይ ወሳኝ ስለሆነ ሰላም እና ደህንነትን የሚሰራ ንዑስ ኮሚቴ ከብሔራዊ ኮሚቴው ጋር በመቀናጀት ከዝግጅቱ ዋዜማ ጀምሮ ዝግጅቱን አጠናቀን እንግዶቻችን እስኪመለሱ ድረስ ብቃት ያለው ሰላም የማስከበር ተግባር ተከናውኗል። እስካሁን ድረስ እንግዲህ በጣም በተሻለ ሁኔታ የሰላም ስራዎች ተሰርተዋል።
የአሰባሳቢ ትርክትን ወይም ደግሞ የወል ትርክትን ለመገንባት የኢትዮጵያ ብሔር ብሔረሰቦች በዓል እዚህ መከበሩ በተለይ ለዚህ ክልል ምን አንድምታ አለው?
ገዢ ትርክትን ለማስረጽ በንድፈ ሀሳባዊ ወይም ደግሞ በተለያዩ ውይይቶች መልእክቶችን በማስተላለፍ ብቻ ሳይሆን ሰዎች በአካል ተገናኝተው ወንድም እህት ኢትዮጵያውያን አንድ ላይ በአንድ ማዕከል ተገናኝተን ስንነጋገር፣ ስንመካከር፣ እውነታውን ስንገልጽ መተዋወቁ ይኖራል፣ መጠያየቁ ይኖራል። ኢትዮጵያውያን ብዙ የምንጋራቸው ባህሎች አሉ። በእኛ ክልልም አሁን 32 አለ እንጂ 32ቱም ብሔረሰቦች የጋራ የሚጋሩት በጣም በርካታ እሴቶች አሏቸው። የጋራ በሆኑ ጉዳዮች ላይ ደግሞ የጋራ አቋም ይዘን የምናስበው ትልቂቷን ኢትዮጵያ ነው የምናስበው። ሀያል ኢትዮጵያ፣ የማትደፈር ኢትዮጵያ ነው ማሰብ ያለብን። ለዚህ በአንድ ማዕከል ላይ አርባ ምንጭ ከተማ ላይ ከ4 ቀን ከ5 ቀን በላይ መቆየት የበለጠ ለሀገራዊ መግባባት፣ ለገዢ ትርክት ስርጸት፣ ነጠላ ትርክቶችን ለማስወገድ በእጅጉ ጠቃሚ ነው።
በዓሉን በየዓመቱ ከማክበር ባለፈ እንደ ሀገር ጠንካራ ህብረ ብሔራዊ ሀገርን ለመገንባት ከማን ምን ይጠበቃል የሚለውን ቢያክሉልን።
በየዓመቱ በሚካሄደውን ጠብቀን ሳይሆን ህዳር፣ ታህሳስ፣ ጥር በየጊዜው በተገኘ አጋጣሚ በተከታታይነት በአዲሱ ትውልድ፣ በህፃናት፣ በወጣቶች፣ በትምህርት ቤት በደንብ የምንሰራ ከሆነ ኢትዮጵያ አሁን የጀመርነው በተለይ የወንድማማችነት የወል ትርክት ሰርጾ ወደ ብልጽግና ማማ በህዝባቸው ተሳትፎና ትብብር ከፍ ማድረግ እንችላለን እና በዚህ መንገድ እንግዲህ ሁሉም የራሱን አስተዋጽኦ ማበርከት ይጠበቅበታል የሚል ሀሳብ ነው ያለኝ።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ስለ ጊዜዎት እጅግ አድርጌ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።